በቃ ለሰው ልጅ የሚያስፈልገው ይሄ ነው፣ ሰላም። የእውነት በህይወታችሁ ውስጥ ሰላም ካልሆናችሁ ነገሮች በጣም ከባድ ናቸው። እናም ዛሬ ያየነው ቪዲዮ በጣም ነው ደስ የሚለው። ሩታዬ በጣም የልጅ አዋቂ ነሽ። ሰላም ጤና ይስጥልን። ውድና የተከበራችሁ የኢትዮ ማማ ዩቲዩብ ቤተሰቦች እንዴት ናችሁልኝ? የኔ ውድ ቤተሰቦች፣ የሀገሬ ልጆች፣ በስደትም በሀገርም ያላችሁ ሁላችሁንም ፈጣሪ ይጠብቃችሁ እላለሁኝ። እና ዛሬ እነዚህ ፍልቅልቆች ደግሞ ምርጥ ቪዲዮ ነው ያመጡልን። የሰላም የደስታ የፍቅር ቪዲዮ ነው ይዘውልን የመጡና ሩታ እንደምለው እንዳልኩት ሩታ የገባችበት ምንም የማያምር ነገር የለም። ሩታ የልጅ አዋቂ ነሽ፣ እድሜና ጤና ይስጥሽ፣ በህይወትሽ ሙሉ ተደስተሽ ኑሪ። የእውነት ሀሳቡን ጠነሰሽው፣ መጨረሻውንም አሳመርሽው። በጣም ደስ የሚል ቪዲዮ ነው። ፍቅርዬ ደግሞ እሺ ብለሽ ስለታረቅሽ በጣም እናመሰግናለን። ምክንያቱም ለሰው ልጅ በቃ ይሄ ነው የሚያስፈልገው። Especially ደግሞ እናንተ ከአንድ ሀገር ሆናችሁ ፊት ለፊት እየተያያችሁ ስትወጡ ስትገቡ ትተያያላችሁ እና በጣም ይከብዳል። እንኳን አይደለም ከአንድ ሀገር ከአንድ ሰፈር አብራችሁ አድጋችሁ ሩቅና ሩቅ ሆናችሁ ይሄ በውስጥ ቂም ማሳደር አስፈላጊ አይደለም። ከዚች ምድር ላይ እስከተፈቀደልን ድረስ እኛ ሰላም ሆነን ብንኖር መልካም ነው ብዬ አስባለሁ። ይሄ ሰላም ማውረዳችሁ፣ ይሄ ለእናንተ እርቅ ማውረዳችሁ ለብዙዎች ደስታ ነው። የሩታና የአብርሽ አድናቂዎች፣ የፍቅር አድናቂዎች እነሱም ራሱ አሁን ወደ ቲክቶክ ሰፈር ብትሄዱ ዓለም እየቀለጠ ይሆናል። ሁላቸውም በቃ አድናቆታቸውን ይቀጥላሉ፣ ግን ደግሞ በስምምነት በፍቅር ይሆናል። አሁን በፊት እንደዚህ አልነበረም። በጣም የአንደኛው ቤተሰብ የአንዱን ሲዘቀዝቅ የአንደኛው ቤተሰብ የአንዱን ስለሚሆን ይሄ ነገር ለእነሱ ሁሉ በቃ በዙሪያችሁ ላለ ለሚያደንቋችሁ ለሚወዷችሁ ቤተሰብ ራሱ በጣም ትልቅ መልእክት አለው። እኛም ደግሞ ሁሌም እንደዚህ ታርቃችሁ ሰላም ሆናችሁ ስትመጡ ነው ደስ የሚለን። አንድ አይነት ስራ የሚሰራ ሰው ደግሞ በመካከል ምንም አይነት ነገር ባይኖርበት ባይ ነኝ። ምክንያቱም በቃ ይሄ ስራ ደግሞ በጣም ያገናኛል። ዩቲዩብ ደግሞ እንኳን አይደለም ከ YouTuber ጋር ዝም ብሎ በቃ ዩቲዩብ ካልሆነ ሰው ጋር እኮ ያገናኛችኋል። እና እናንተ ደግሞ ስራችሁ አንድ አይነት ነው፣ በአንድ አይነት መንገድ ነው የምትጓዙና አንደኛውን ቢጎዳ ለአንደኛው ትሆናላችሁ፣ አንደኛው ቢጎዳ ለአንደኛው እና በጣም ደስ የሚል ነገር ነው። እኔ አስደስታችሁኛል እርቅን መምረጣችሁ። የሚተረፈው ከእርቅ እንጂ ከመራራቅ ወይም ደግሞ ቂም ከመያያዝ አይደለም። እና ከዚህ በኋላ ያለው ህይወታችሁ ደግሞ እንዴት ደስ እንደሚል በእናንተ ላይ ራሳችሁ ታዩታላችሁ። ከውስጣችሁ ይቅርታን እስካወጣችሁ ድረስ ከውስጣችሁ ያለውን ነገር በቃ ወደኋላ ትታችሁ ውስጣችሁን ባዶ እስካደረጋችሁ ድረስ መንገዳችሁ ያማረ የሰመረ ነው የሚሆነው እና ለእኛም ትምህርት ነው። እናመሰግናለን ሰላም ስለሆናችሁ ስለታረቃችሁ። ፍቅርዬ ደግሞ ለወደፊት በቃ ማለት ፈጣሪ የፈቀደው ነው የሚሆነው ሁሉም ነገር። የሰው ልጅ እንደተዋደደ አይዘልቅም። ያው ትናንትን ብየዋለሁ፣ ማንም ተዋዶ የሚዘልቅ የለም። ግን ደግሞ ለእኛ ያዘጋጀልናል። አንቺ ደግሞ በቃ በህይወትሽ ደስተኛ ሆነሽ ሁሌም እንደዚህ ፍልቅልቅ ነሽ፣ ሁሌም እየተፍለቀለቅሽ እንድትኖሪልን ምኞታችን ነው። የኔ ቆንጆ አንቺ ገና ወጣት ልጅ ነሽ፣ ገና ሕፃን ልጅ ነሽ። ለወደፊት ብዙ ይጠብቅሻልና ህይወትሽ ያማረ እንደሚሆን ምኞት አለኝ፣ እመኝልሻለሁ። ሁላችሁም ሁላችሁም ከዚህ በቃ ማለት እንደዚህ ስላየኋቸው እኔ በበኩሌ ደስ ብሎኛል። ደጋፊዎቻችሁ ሁሉ ይደሰታሉ። እርቅን የመሰለ ለሰው ልጅ የለምና እግዚአብሔር አምላክ አሁንም ጨምሮ ጨማምሮ ፍቅራችሁን ሰላማችሁን ያብዛ። ከቡታጅራ ልጆች ብዙ እየተማርን ነው እኛ የምሬን ነው። እኛ የእናንተ ተመልካች ብቻ አይደለንም፣ ትምህርትም እንወስዳለን፣ ፍቅርንም እንወስዳለን። የምር ፍቅር ይነገር ከተባለ በእናንተ ነው፣ በቡታጅራዎች በጣም መተሳሰብ አለ፣ መተዛዘን አለ፣ ለአንዱ ለአንዱ አለ እና በጣም የሚያስቀና ፍቅር የሚያስቀና ቤተሰብ ነው ያለው ቡታጅራ። እንግዲህ እኛ ካሜራ ላይ የምናየውን ነው የምንመሰክረው። ሰው የሚያየውን እንጂ የማየውን አይመሰክርም። ያየነውን ነው የምንመሰክረው እና ለእኛም ብዙ አርአያ ናችሁና ለወደፊት ደግሞ ከፍ ብላችሁ ትልቅ ደረጃ ደርሳችሁ ያሳየን እላለሁ። በተለይ ደግሞ እንዲህ ፍቅርን ሰባኪዎች፣ ለፍቅር ብቻ የቆማችሁ ሰዎች ፈጣሪ አሁንም በቃ በሁሉም ነገራችሁ አብሯችሁ እየቆም አይለያችሁ። ማለት አሁን ከዚህ በፊት ከውስጣችሁ የነበረ ጉድ ማለት ያ ተሸክማችሁት ለምን ይሄ ሆነ ብላችሁ ስትብሰለሰሉ የነበረው ነገር ከውስጣችሁ ይወጣና ከዚህ በኋላ ደግሞ በቃ የምታስቡት ውስጣችሁ ያለው ሰላም ነው። ዛሬ ራሱ እንዴት እንደምታድሩ፣ እንዴት ሰላም እንቅልፍ እንደምተኙ በራሳችሁ ታዩታላችሁና የእኔ ቅመሞች፣ የትንሽ ትልቆች፣ እናንተ እንኳን አይደለም ለእኛ ለትላልቅ ሰው ራሱ እያስተማራችሁ ነው ብዬ ነው የማስበው። ይቅርታችሁን ወድጀዋለሁ። የይቅርታ ልብ መኖራችሁ በጣም ደስ የሚል ነው። በርቱልን። ሰላም እና ፍቅር ይዛችሁ ወደፊት ተጓዙ። መተጋገዝን መተባበርን ለሁላችንም ያድርገው። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ። ውዶቼ፣ የሀገሬ ልጆች ሰላም እመኝላችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።